አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ቪዲዮ share እና duet እያደረጋችሁ ለሁሉም ተደራሽ እንዲሆን አድርጉልን። እኔ ሳኡዲ እስር ቤት ላሉ ኢትዮጵያኖች ድምፅ አልሆንም ብዬ ነበረ፣ ግን አልቻልኩም። እንግዲህ አሁንም 7 ወር 8 ወር ሆናቸው፣ በረራ የለም። ወንድሞቻችን እስር ቤት እየተሰቃዩ ነው ያሉት። ይሄንን ቪዲዮ ለሚመለከተው አካል እንዲደርስ አድርጉልን። የሳኡዲ ሕግ ምንም ስህተት የለበትም። የሳኡዲ መንግስት በህገ ወጥ የያዛቸውን ሰዎች ወንጀል እስካልሰሩ ድረስ 15 ቀን አንድ ወር ብቻ ነው የሚያስረው። ችግሩ የኢትዮጵያ መንግስት የሚባለው ነው። አልቀበልም አልቀበልም እያለ የዛሬን ዓመት እንዳቱ ጩኸን አልቅሰን እንደማንም ብለን ወደ ሀገራቸው እንዲገቡ ተመልሰው ዳግመኛ ግማሹ ባህር ላይ የአሳ ቀለብ እየሆነ ነው፣ ግማሹ ድንበር ላይ የወታደር ጥይት ቀለብ እየሆነ ነው። በጣም ያሳዝናል። ብቻ እባካችሁ እንደው ሳኡዲ ስራ የለም፣ ችግር ነው። እኛ ራሱ መድረሻ አጥተናል አሁን።
ህሊና ያላችሁ በሙሉ ይሄን ቪዲዮ share፣ copy link በማድረግ viral እንዲወጣ የበኩላችሁን ተወጡ። ፍትህ በሳዑዲ አረቢያ እስር ቤት እየተሰቃዩ ላሉ ወንድሞቻችን፣ ፕላስቲክ ለብሰው በዚህ ብርድና ቅዝቃዜ ሴራሚክ ላይ እየተኙ እየተሰቃዩ ላሉ ወንድሞቻችን ፍትህ ይገባቸዋልና ፍትህ በሳዑዲ አረቢያ ለሚገኙ ወንድሞቻችን በከክና በጉዲት በተለያዩ በሽታዎች እየተሰቃዩና በእስር ቤት እየሟቀቁ ይገኛል። ስለዚህ ይህንን ነገር ቶሎ በአስቸኳይ ወደ ሀገራቸው እንዲገቡ ፍትህ እያላችሁ ሁላችሁም የበኩላችሁን ተወጡ። ፍትህ በሳዑዲ አረቢያ ላሉ ወንድሞቻችን። በተረፈ ደግሞ ሁላችሁም ዱዓ አድርጉላቸው፣ በደንብ ዱዓ አድርጉላቸው ለሀገራቸው እንዲያበቃቸውና ከዚህ እስር ቤት በሰላም እንዲወጡ ሁላችሁም ዱዓ አድርጉላቸው።
አሰላሙ አሌይኩም ወረህመቱላህ በረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ ሰላማችሁ ብዝት ይበልኝ። ዛሬ በሌላ ቪዲዮ ብቅ ብያለሁ። በጣም አስቸኳይ የሆነ ቪዲዮ ነው የዛሬ ቪዲዮ። ይህንንም ቪዲዮ ተደራሽነት እንዲኖረው share፣ like እንዲሁም subscribe በማድረግ ተደራሽነታችሁን ወይንም ኃላፊነታችሁን ተወጡ ማለት ነው። ከቪዲዮ መጀመሪያ ላይ እንደሰማችሁት እነ ሰይድ ወረባቦና አንድ ወንድማችን ለሳውዲ እስር ቤት ላሉ እህት ወንድሞች በጣም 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 የኛ እገዛ ያስፈልጋቸዋል። ሀቂቃ አሁን ላይ ፍትህ የሚልላቸው ወይንም ደግሞ ድምጽ የሚሆናቸው ሰው የለም። እነዚህ እህት ወንድሞች በጣም ተቸግረው በጣም በሽታ፣ በዛ ላይ ደግሞ መቸገራቸው ብቻ ሳይሆን እስር ቤቱ ብቻ ሳይሆን አሁን ላይ በጣም አስከፊ የሆነ በሽታ ስለገባ በእስር ቤት ውስጥ አሁን ብዙ እህት ወንድሞቻችንን ልናጣቸው ነው ማለት ነው። ህጻን ልጆች አሉ፣ ሴቶች አሉ፣ እንዲሁም ደግሞ የታመሙ ልጆችም አሉ። ለእነዚህ ስንል ነው ድምጽ የምንሆነው ሀቂቃ ማለት ነው። በተደጋጋሚ በሳውዲ እስር ቤት ላይ ብዙ ሰው እኔ ድምጽ ካሁን በኋላ አሁን አብዛኛውን አሁን ሚዲያዎች ቻላ ያለው ማለት እንደዚህ ድምጽ አንሆንም ምናምን በቃ ሀላስ እነሱ ለሳውዲ መልሰው ነገ ዛሬ ሄደው ነገ ለሚመጡት አፋችን አናበላሽም ድምጽ አንሆንም እያሉ ብዙ ሰው እንደዛ ይላል ማለት ነው። ልክ ሰይድ ወረባቦንም ሰምታችሁታል። እኔም እንደዛው ነኝ ሀቂቃ ማለት ነው። ለምን መሰላችሁ? ብዙ ጊዜ ፍትህ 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 ይባላል ይጮህላቸውና ኢትዮጵያ ከሄዱ በኋላ ዞር ብለው ሀታ እንደው normal ቤተሰቡ እንኳን ሄደው ሳያዩ የሚመለሱ ከደሴም ከአዲስ አበባ ባስ በያሉበት ሀገር ክፍለ ሀገር ሳይሆን በያሉበት ክልል ያደርሳቸዋል ባስ ማለት ነውና ያንን ባስ ቤታችሁ ቤተሰቦቻችሁ እዛ ምሳሌ ደሴ የሚያደርሳቸው ከሆነ ባሱ ላይ ደሴ ወርደው ተመልሰው ወደ ክፍለ ሀገርም ሳይሄዱ ወደ ተመልሰው ወደዚህ ይመጣሉ ማለት ነውና እንደዛ እንደዛ የሚሆንበት ነገር ስላለ መልሰን ለእነሱ ድምፅ አንሆንም። የሚገርማችሁ ነገር አመት ታስረው፣ አመት ከአንድ ወር ታስረው፣ 9 ወር ታስረው፣ 8 ወር ታስረው ነው እንደዚህ የሚሆኑት ማለት ነው። ግን አንዳንዴ ደግሞ በእነሱ ላይ አንፈርድም ሀቂቃ ማለት ነው። ያለችበት ሀገሪቱ ያለችበት ሁኔታ፣ የኑሮ ውድነት፣ ጦርነቱ፣ በተለይ ደግሞ አብዛኛውን አሁን ስደት ላይ ያለው በሰው ወይም በሳውዲ እስር ቤት ያለው በአማራ ክልል አብዛኛው ማለት ነው በአማራ ክልል ነው። ለምን አማራ ክልል ታያላችሁ? ጦርነት ነው። በቃ አመት 2 አመት እየያዘ ነው ጦርነቱን እና ሰው በዛም ሽሽት ነው ሀቂቃ ማለት ነው። ወጣቱ የት ሂድ? ኢትዮጵያ ላይ ኑሮ በጣም ተወደደ፣ ስራ የለም፣ ተምረውም ስራ የለም፣ ያልተማረውም ስራ የለም። ሁሉም ነገር ስራ ስለሌለ አሁን እነሱ ደግሞ እዚህ በቃ ሰላም እናገኛለን ወይንም ደግሞ ሰርተን እንለወጣለን ብለው ተመልሰው በባህር በህገወጥ ወደ ሳውዲ ይመጣሉ ማለት ነውና እንደዛ ነው። ሲጀመር ደግሞ የሳውዲ መንግስት ችግር የለበትም። ሁሌም ባለፈውም 60,000 ሰው ገብቷል ሀቂቃ ማለት ነው።
60,000 ሰው እንግዲህ ከሳውዲ እስር ቤት ብቻ 60,000 ሰው ገብቷል ማለት ነውና ያ የሚሆነው በሚዲያው ነው። ሚዲያው አሁን ላይ እንደ power ይጠቀመዋል። Power ነው የሚዲያ፣ መንግስት እንደ መንግስት አንድ መንግስት ነው ሚዲያ ማለት ነው። ለምን ተደራሽነት አለ፣ ድምጻችን ይሰማል። ለኢትዮጵያ ብቻ ሳይሆን ለዓለም ድምጻችን ይሰማል። የበቀደሙ ላይ አልጀዚራ ሳይቀር ድምጻችን ተሰምቶ ነው መንግስት እልባት ያገኝላቸው ማለት ነው፣ ሊወስዳቸውም የቻለው። አሁንም ቢሆን እባካችሁ በተለይ ትልቅ ቻናል የላቸው፣ እንደውም ምንድነው የፌስቡክን page አላቸው፣ የቲክቶክን page አላቸው። በተለይ በተለይ አሁን ላይ ደግሞ ሰው እንደ አዲስ በፍቅር እንትን የሚለው የሚከታተለው ቲክቶክን ስለሆነ ቲክቶክ ላይ እባካችሁ ቲክቶክ ላይ ያላችሁት ወንድሞች ወላሂ share አድርጎላቸው። እንደ በፊቱ እንዳይመስላችሁ፣ ወላሂ ባለስልጣን ጭምር ነው ቲክቶክን የሚከታተለው። አሁን ኢትዮጵያ ሌላው ሀገር ቲክቶክን በዘጋን እያለ እንትን ይላል፣ ግን ኢትዮጵያ ደግሞ እንደ አንድ ምንድነው ገቢ ማገኛ ምንጭ ወስደውታል ቲክቶክን፣ እና ባለስልጣኖች ሳይቀሩ ቲክቶክ ተጠቃሚ ሆነዋል። እና ሁላችሁም share አድርጉላቸው። ሀቂቃ እናታቸው እነዚህ መቼም ሁሉም ዘመድ እህት ወንድም ወይም ዘመድ እህት ወንድም ባይኖራችሁ ወይንም ልጅ ባይኖራችሁ ዘመድ ይኖራችኋል እስር ቤት ውስጥ ማለት ነው። እና እስር ቤት ውስጥ ከባድ ነው። እዛች አንድ ጉሬ class ውስጥ እንግዲህ አስባችሁታል። በዛ ሀገር ሙቀት ስንት ሰው ነው የሚቀመጥባት ያችን class? ተረባርበው ነው እንደዚህ ቪዲዮ ላይ በዚህ በምስሉ ላይ እንደምትመለከቱት ማለት ነው። ይሄው ምስሉ ላይ እንደምትመለከቱት እዚች አንድ class ውስጥ ይሄ ሁሉ ሰው በአንድ ተረባርቦ ይሄ እንደዚህ ሲሆን ሙቀት ነው። በዛ ላይ እንግዲህ ምንም ብርድ ቢሆን አስባችሁታል። እዛ ላይ ደግሞ የእስር ቤት مكيف ና የ مستشفى مكيف በጣም ኃይለኛ ነው። ቢሆንም ግን እንደዚህ አንድ ለአንድ ትንፋሻቸው አንድ ላይ ስለሚገናኝ በቃ በሽታ ነው የሚፈጥረውና ሙቀት ነው የሚፈጥረው። በዛ ላይ ደግሞ የሚለብሱት ነገር የላቸውም። በፊት እኮ ድሮ ሳውዲ አረቢያ እንደዛ አልነበረም። እኔ እስር ቤት ገብቼም ባላቅም ግን አልጋ አለ ምን አለ። አሁን ግን ሰው ከመብዛቱ የተነሳ የምን አልጋ፣ የምን ምግብ እና የምን ልብስ፣ እንደዚህ እዚህ በለጥ ላይ ነው ሰራሚክ ላይ በዚህ በቅዝቃዜ ፌስታል ለብሰው ሰራሚክ ላይ የሚተኙት እና በሽተኛ እየሆኑ ነው። ባካችሁ ባካችሁ please please፣ ለወገን ደራሽ ወገን ነው። ሀቂቃ የሆነ በቃ እንድረስላችሁ እላችኋለሁ ውዶቼ። እና በተረፈ ደግሞ ይህን ቪዲዮ share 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 በማድረግ ወላሂ ድምፅ እንሆናቸው ሀቂቃ ማለት ነው። ያለኛ ማንም የላቸውም ሀቂቃ። እነሱ እየሄዱም እየመጡም ቢመጡም ግን ያኒ ለወገን ደራሽ ደግሞ ወገን ነው። እነሱም ያልፍልናል ብለው ነው እንጂ ወደው አይደለም የሚመላለሱት። አንደኛም ደግሞ እስር ቤትስ የሚሰቃዩት ወደው አይደለም። ሀቂቃ ሁላችሁም share share አድርጉ። በተረፈ ደግሞ ቪዲዮ ተተመቻችሁ ምንድነው እኮ ምንድነው የሚባለው like አድርጉኝ። ካልተመቻችሁ ደግሞ dislike ማድረግ ትችላላችሁ። የእናንተ ፈንታ ነው። ሲቀጥል ደግሞ የመዳም ቅመሞች ሁላችሁንም ወዳችኋለሁ በያላችሁበት እና አባካችሁ እኔንም subscribe አድርጉኝ። 20K ያስገቡኝ። 20K ልገባ ትንሽ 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 ቀርቶኛል። ነገሩ ትንሽ አይደለም ግን ቢሆንም እንኳን 20K እናንተ ቅን ከሆናችሁ ቅን ናችሁ አውቃለሁኝ። ግን እንደኛ አይነቱ የመዳም ቅመሞች ላይ ቅን አይደላችሁም። ሀቂቃ እውነት ለመናገር ቅን አይደላችሁም እና ቅን ሆኖ subscribe አድርጉኝ፣ አበረታቱኝ። 20K ያስገቡኝ። ሞት 20K 100K ራሱ ማስገባት ትችላላችሁ እናንተ ታላችሁ ማለት ነው። እና ስለዚህ subscribe አድርጉኝ፣ አይከፈልበትም እላችኋለሁ ውዶቼ።